ቤተሰቦች፣ ስላገኘናችሁ በጣም ደስ ብሎናል። የዲያጎ ዦታን ህልፈት ህይወት ዜና ከሰማን በኋላ ለመጀመሪያ ጊዜ ነው የተገናኘነው። ለእግር ኳስ ቤተሰቦች በሙሉ ትልቅ ሀዘኔታን የፈጠረ ዜና ነው መስማት የቻለው። የዲያጎ ዦታና የወንድሙ አንድሪያ በከባድ የመኪና አደጋ ከዚህ ዓለም በሞት መለየታቸውን ዜና ማለት ነው። በቅርብ እግር ኳስን ሲጫወቱ የተመለከትነው ሰው፣ እግር ኳስን ደግሞ እንደ አንድ የዓለም ቋንቋ መድረክ ለምንመለከት ሰው፣ የሊቨርፑል ተጫዋች ቢሆንም፣ ከአርሰናል በተቃራኒ እኛን ደጋግሞ የገጠመ ተጫዋች ቢሆንም፣ ግን እግር ኳስ እንደ ቋንቋ፣ እንደ አንድ መግባቢያ ቋንቋ ለምንጠቀም ሰው በጣም አሳዛኝ ዜና ነበር። የሞተበት መንገድ በቅርብ ደግሞ ሲጫወት የተመለከትን ተጫዋች ከመሆኑ አንጻር በጣም አሳዛኝ ዜና ነበር እና ዜናዎቹም ይወጡ አልነበርም። እኛም ደግሞ ዜና ለመስራት በጣም ከብዶን ነበረ። ከሱ ህልፈት ህይወት ከሰማን በኋላ ለመጀመሪያ ጊዜ ተገናኝተናል። ብዙዎቻችሁ እንደዚህ አይነት ስሜት እንደተሰማችሁ፣ የመከፋት፣ የማዘን፣ ያለማመን ስሜት እንደተሰማችሁ ይሰማኛል። ለቤተሰቦቹ እንዲሁም ደግሞ ለእግር ኳሱ ቤተሰብ ይህን ስሜት ለሚሰማችሁ በሙሉ መጽናናትን እንመኛለን። ዛሬ ከእናንተ ጋር በሶስት ርዕሰ ጉዳዮች ቆይታ ልናደርግ ነው የተገናኘነው። ሚኬል አርቴታ የካርሎስ ኩዌስታን ወደ ፓርማ መሄድና ከእሱ ጋር መለያየት ተከትሎ አዲስ ምክትል አሰልጣኝ መርጧል። ገብርኤል ሄንዝ ደግሞ የእሱ ምክትል አሰልጣኝ ሆኗል። ለምን ገብርኤል ሄንዝን መረጠ? ሳንቲ ካዞርላ ለምን አልመጣም? ገብርኤል ሄንዝና ሚኬል አርቴታ ምን አይነት ግንኙነት አላቸው? እሱን እንተነትናለን፣ እንመለከታለን። ዣቢ አሎንሶ እና ሮድሪጎ በይፋ ከሪያል ማድሪድ ጋር እንደሚለያይ ተነጋግሯል ይለናል ዘ አትሌቲክ። ወይም ደግሞ ሪያል ማድሪድ ሮድሪጎ ጎይሼስን ለመሸጥ አስቧል ወይም ደግሞ ተስማምቷል ከአሰልጣኙ ጋር ይለናል ዘ አትሌቲክ። እሱንም እንመለከታለን። በጣም በአርሰናል ደጋፊዎች ሁሉ በቅርብ ዓመታት ከነበሩ ተጫዋቾች ወይም ካሉ ተጫዋቾች አጥብቆ የሚወደደው ይመስለኛል ታኬሂሮ ቶሚያሱ። ይሄ ጃፓናዊ ተጫዋች ከአርሰናል ጋር መለያየቱ ይፋ ሆኗል። ዜናውን ስትሰሙ ምን ተሰማችሁ? ትክክለኛ ዜና ነው ብላችሁ ስታስባላችሁ? እሱንም እንነጋገርበታለን። ደግሞም ይፋ ሆኗል ከአርሰናል ጋር፣ እሱንም በጥቂቱ እንዳሰሳለን ማለት ነው። አብራችሁን ቆዩ። Subscribe አድርጉልን። ቤተሰብ ሆናችሁ ሀሳብ አስተያየቶቻችሁን የሰጣችሁን ቆዩ። እንዲሁም ደግሞ like አድርጋችሁ ቪዲዮን ጀምሩ። ሁሉንም ስለምታደርጉልን ደግሞ አብራችሁን ስለምትቆዩ እስከ መጨረሻው ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ እንመለሳለን። የሚኬል አርቴታ የ coaching staff መጀመሪያ እንደተሰባሰቡ still እስካሁን አብረው አሉ ማለት እንችላለን። ከ2021 ጀምሮ ማለት ነው። አልበርት ስቱቪንበርግ ዋናው የሚኬል አርቴታ ምክትል አሰልጣኝ ነው። ኢናኪ ካና የግብ ጠባቂዎች አሰልጣኝ ነው። ባለፉት ዓመታት ወደ አርሰናል የመጡት ግብ ጠባቂዎች በሙሉ የተመለመሉት በዚህ ሰው ነበረ። የአርሰናል የቆሙ ኳሱ አሰልጣኝ ሆኖ ኒኮላስ ሆቨር አለ። የ performance analysis እና የታክቲኩ leader ሆኖ ደግሞ ቡድኑን ሲያገለግል የነበረው ካርሎስ ኩዌስታ ነበር። እነዚህ የሚኬል አርቴታ coaching staff ነበር። Still እስካሁን ድረስ አልተለያዩ ማለት እንችላለን። አንድ ላይ ያሉ ግን ካርሎስ ኩዌስታ በጣም ተስፈኛ የሆነ አሰልጣኝ እና በብዙ ቡድኖች ውስጥ ሲፈለግ የነበረ ነበር። ፓርማ የመጀመሪያ እድሉን ሰጡታል። የትም ቡድን አሰልጥኖ አያውቅም። በዋና አሰልጣኝነት፣ በ performance analyst ነት ወይም ደግሞ በ tactic leader ነት አትሌቲኮ ማድሪድ፣ ዩቬንቱስ ውስጥ ሰርቷል። ግን በዋና አሰልጣኝ ውስጥ የትም ቦታ ሰርቶ አያውቅም። ፓርማ ግን ይህን እድል ቁማር ቆምሮ ማለት እንችላለን ለካርሎስ ኩዌስታ ሰጥቶታል። እርግጥ በጣም በብዙ የሚደነቅ አይነት አሰልጣኝ ነው። የ coaching license ኡን የሰራበት paper ብዙዎችን የሚያስገርም አይነት የታክቲክ እውቀት ያለው አሰልጣኝ ነው። ከሚኬል አርቴታ ጋር ተለያይቷል። ማን ምክትል አሰልጣኝ ይሆናል የሚኬል አርቴታ የሚለው በጣም የሚጠበቅ ነበረ። ሚኬል አርቴታ የቀድሞ ወዳጆቹን በምክትል አሰልጣኝነት ለመቅጠር አጥብቆ ይፈልጋል። ለምሳሌ ዣቢ አሎንሶን የመጀመሪያ የአርሰናል አሰልጣኝ በነበረበት ወቅት፣ ዣቢ አሎንሶ ደግሞ የሪያል ሶሲዳድ የ B ቡድን አሰልጣኝ በነበረበት ጊዜ ሊቀጥረው ፈልጎ ነበረ። ደግሞ የቀድሞ ጓደኛውን ጠይቆት ነበር። የባስክ የአንዳሉሲያን ተመሳሳይ ቦታ ላይ ተወላጆች ስለሆኑ ማለት ነው። ግን ዣቢ አሎንሶ በዛው በሶሲዳድ መቆየት ስለፈለገ በዛው ቆየ። ከዛ በኋላ ከሶሲዳድ በኋላ ወደ ባየር ሌቨርኩሰን ሄዱ። አሁን የሪያል ማድሪድ ዋና አሰልጣኝ ሆኖ ተመልክተነዋል። ከዛ ውጭም የተለያዩ ሰዎችን እንዲሁ ሲጠይቅ ተመልክተነዋል፣ ፍራንሲስ ፋብሪጋስን ጨምሮ ማለት ነው። ግን በብዙ ወደ አርሰናል የምክትል አሰልጣኝ ቦታ መምጣት ይፈልግ የነበረው ሳንቲ ካዞርላ ነው። ሳንቲ ካዞርላ ወደ ኦቪዶ ከመሄዱ በፊት አሁን የልጅነት ቡድኑን ለሻምፒዮንነት ያበቃው ወይም ደግሞ በሴጉንዳ አሳድጎ ወደ ላሊጋ ያሳደገው፣ ከልጅነቱ ጀምሮ የተጫወተበት፣ ተመልሶ በነፃ ያገለገለበትን ቡድን ከመሄዱ በፊት ከቪያሪያል እግር ኳስን ለማቆም ሲወስን ሳንቲ ካዞርላ የአርሰናል ምክትል አሰልጣኝና የሚኬል አርቴታ coaching staff አባል መሆን ይፈልግ ነበር። አሁንም ኦቪዶን ወደ ዋናው ሊግ ካሳደገ በኋላ ኳስ ያቆማል ተብሎ ይጠበቃል ሳንቲ ካዞርላ እና በአርሰናል የምክትል አሰልጣኝነት ቦታ ሊጠበቅ ነበር። ሚኬል አርቴታ ግን ገብርኤል ሄንዝን መርጧል። የ2000ዎቹ መጀመሪያ ላይ እግር ኳስን አጥብቃችሁ የምትከታተሉ ከሆነ ይህን ስም በደንብ ታስታውሱታላችሁ ብዬ አስባለሁ። በጣም ወኔያም ጀብደኛ የሆነውን ተከላካይ ገብርኤል ሄንዝን በጣም ብዙዎቻችሁ ታስታውሱታላችሁ ብዬ አስባለሁ። አሁን 47ኛ ዓመቱ ላይ የሚገኝ ይሄ የቀድሞ የአርጀንቲና ብሔራዊ ቡድን፣ የማንቸስተር ዩናይትድ፣ የሪያል ማድሪድ ተከላካይ የሚኬል አርቴታ ምርጫ ሆኗል። የአርሰናል coaching staff ደግሞ ሰኞ ይቀላቀላል ተብሎ ይጠበቃል። በሰኞ ይጠበቃል ሳይሆን already ሚኬል አርቴታ የ coaching staff አባል አድርጎታል። ግን ዝም ብሎ አይደለም የመረጠው፣ የቀድሞ ወዳጁን ነው ወደዚህ ስራ ያመጣው ማለት ነው። ምክንያቱም በፒኤስጂ ቤት ከላማሲያ እንደወጣ ሚኬል አርቴታ ወደ ፒኤስጂ ነበር ያቀና። እግር ኳስን በ professional ደረጃ ለመጀመሪያ ጊዜ ለመጫወት በፒኤስጂ ቤት እንደሄደ ፒኤስጂን ያላመዱትና በብዙ ጓደኞች የሆኑት ሁለት ሰዎች ነበሩ፣ ሁለት አርጀንቲናያን። አንደኛው ማውሪዚዮ ፖቼቲኖ ነው፣ አሁን የአሜሪካ ብሔራዊ ቡድን አሰልጣኝ፣ የቀድሞ የቶትንሃም ሆትስፐር አሰልጣኝ ማለት ነው። ሁለተኛው ገብርኤል ሄንዝ ነው። በተደጋጋሚ የሚኬል አርቴታን interview ዎች፣ በተለይ ደግሞ ስለ ፒኤስጂ የሰጣቸው interview ዎች ሰምታችሁ የምታውቁ ከሆነ እነዚህን ስሞች በደንብ ታስታውሳላችሁ ብዬ አስባለሁ። በጣም የበዛ ምስጋናዎችን ለእነዚህ ሁለት ሰዎች ያበረክታል። ለማውሪዚዮ ፖቼቲኖ እና እንዲሁም ደግሞ ለገብርኤል ሄንዝ ሚኬል አርቴታ በጣም ከፍ ያለ ምስጋና ነው ያለው። ፓሪስን እንድለምድ አድርገውኛል፣ professionalism እንድለምድ አድርገውኛል፣ የሀገሩን ባህል፣ አጨዋወት፣ ድጋፍ፣ roommate ኡ ነበረ ደግሞ ሁለቱም ሰዎች በተለያየ ጊዜ ውስጥ የእሱ roommate ነበሩና ብዙ ምስጋናዎች የሚያበረክትላቸው ሁለት ሰዎች ናቸው። የቀድሞ ጓደኛውን በተደጋጋሚ የምክትል አሰልጣኝነትን ቦታ እንዲረከቡ ጠይቆት ያውቃል ገብርኤል ሄንዝን። እናም ገብርኤል ሄንዝ የዋና ቡድን አሰልጣኝ ሆኖ ስለሚያውቅ ወይም ደግሞ በዋና ቡድን መሪነት ብዙ ቲሞችን እያሰለጠነ ስለነበረ ወደ አርሰናል መምጣትን አልፈለግም ነበር። አሁን ግን ጥያቄውን የሚኬል አርቴታን ተቀብሎ መጥቷል። ኳስን መጫወት የጀመረው በኒውሊ ኦልድ ቦይስ ነው። እንግዲህ ሊዮናል ሜሲ እግር ኳስን በጀመረበት ቦታ ሮዛሪዮ ማለት ነው። በዛ ነው እግር ኳስን መጫወት የጀመረ። ከዛ በኋላ ወደ ፒኤስጂ አመራ። ፒኤስጂ በጣም አስደናቂ ቆይታ ነበረው። 99 ያህል ጨዋታዎችን ተጫወተ። 2004 ወደ ፕሪሚየር ሊግ መጥቶ የማንቸስተር ዩናይትድ የመሀል ተከላካይ ሆኖ ተጫወተ። ከ2004 እስከ 2007 ማንቸስተር ዩናይትድን አገልግሏል። የፕሪሚየር ሊግም ሻምፒዮን ነበር። በዚህ ጊዜ የአርጀንቲና ኦሎምፒክ ቡድንም አባል ነበር እና ሊዮናል ሜሲ 2008 የሊዮ ቡድን ኦሎምፒክን medalist ወይም ደግሞ የኦሎምፒክ የወርቅ ሜዳሊያ ከመሆናቸው በፊት 2004 ላይ የወርቅ ሜዳሊያ ነበር ባለቤት ነበር ከነ ማሻራኖ ቡድን ጋር ጣሊያንን አሸንፎ ማለት ነው። ያኔ በአቴንስ በተከናወነው 2004 ኦሎምፒክ ጊዜ የጣሊያን ብሔራዊ ቡድን የኦሎምፒክ ቡድንን አብሮ የነበሩት እነ ዳንኤል ዲሮሲ እንዲሁም ደግሞ ፒርሎ የነበሩበትን ቡድን አሸንፈው እነ ገብርኤል ሄንዝ ሻምፒዮን ሆኑ። ከዛ በኋላ 2007 ወደ ሪያል ማድሪድ አቅንቶ በሪያል ማድሪድ በጣም ቆንጆ ቆይታ አሳለፈ። ወደ ፈረንሳይ ተመልሶ ማርሴይ ተጫወተ። ከዛ በኋላ እግር ኳስ ሊያጠናቅቅ ሲል ሮማ፣ መጨረሻ ላይ ወደ ኒውሊ ኦልድ ቦይስ አምርቶ ወደ ቀድሞ ልጅነት ቡድኑ አምርቶ ነው እግር ኳስን ማቆም የቻለው። በአሰልጣኝነቱም ተመሳሳይ career የነበረው ማለት ይቻላል። የተለያዩ ቡድኖችን አሰልጥኗል። ራሱ ኒውሊስን ኦልድ ቦይስን እያሰለጠነ መጨረሻ ላይ ያቆመው እንግዲህ ወደ አርሰናል ከመምጣቱ በፊት። ግን ከዛ በፊት የአርጀንቲናው ጎዶይ ክሩዝን በዋናው ሊግ ውስጥ የሚሳተፈውን ወይም ደግሞ አፓርቱራ of አርጀንቲና የሚባለው ሊግ ውስጥ የሚሳተፈውን ጎዶይ ክሩዝን አሰልጥኗል። ወደ አሜሪካ አቅንቶ ደግሞ የአሜሪካ ግዙፉን ቡድን አትላንታን ማሰልጠን ችሏል፣ በሜጀር ሊግ ሶከር ማለት ነውና አሁን ግን ወደ አርሰናል መጥቷል። ይሄ የቀድሞ የሪያል ማድሪድ ጀብደኛ ተከላካይ በሚኬል አርቴታ ቡድን ውስጥ ምን አይነት ተጽዕኖ ይፈጥራል የሚለው ደግሞ የሚጠበቅ አይነት ነው። ምክንያቱም ብዙ አሰልጣኞች ምክትል አሰልጣኝ ሲቀይሩ የአጨዋወት መንገድ ተጽዕኖዎቻቸው ይቀየራሉ እና በሚኬል አርቴታ ውስጥ ምን አይነት ተጽዕኖ ያሳድራል የሚለው በጣም የሚጠበቅና interesting የሆነው ጉዳይ ይመስለኛል። በቅርቡ ለማየት ምንቸኩለው። ሁለተኛ ጉዳያችን እናንሳ። የሮድሪጎ ጎይሽስን ጉዳይ እናነሳለን። መቼም የአርሰናል ደጋፊዎች በትኩረት እየተከታተሉ ነው ያለው ዝውውር ቢኖር የሮድሪጎ ጎይሼስ ዝውውር ነው። ሪያል ማድሪድ ሙሉ በሙሉ ለመሸጥ ይህን ተጫዋች እንደወሰነ ዘ አትሌቲክ በጣም ታማኙ ከትናንትና በፊት መረጃ ወጥቷል። ትናንትና ስላልተገናኘ ነው መረጃው ወደ እናንተ ያላደረስነው፣ ግን ትልቁ እና exclusive መረጃ ስለነበረ ልናደርሳችሁ ወድናል። ዣቢ አሎንሶ በመጀመሪያው የሪያል ማድሪድ ጨዋታ ከአልሂላል ጋር በ4-3-3 formation ሲጫወትና 1-1 በተጠናቀቀበት ጨዋታ በቋሚ አሰላለፍ ውስጥ ተጠቀመው። ከዛ በኋላ formation ወደ 3-4-3 ካመጣ በኋላ ምንም አይነት ጨዋታ በቋሚነት አልጀመረም። ሶስት ጨዋታዎችን ማለት ነው። በሶስቱ ያለፉት የሪያል ማድሪድ የክለብ ወርልድ ካፕ ጨዋታዎች ውስጥ አንድ ጨዋታ ብቻ ነው የገባ። 23 ደቂቃዎችን ብቻ ነው ለነዛም ሜዳ ላይ ቆይቶ ለሪያል ማድሪድ መጫወት የቻለ ማለት ነው። ግን ደግሞ መረጃዎች በተለይ ደግሞ የዘ አትሌቲኩ ጸሐፊ ካርል ምን ይላል መስላችሁ? ሪያል ማድሪድ አሁን አይደለም የወሰነ ይላል። ከአንቸሎቲ ጋር በተጠናቀቀ የውድድር ዓመት መጨረሻ ላይ ነው ከሮድሪጎ ጋር እንደሚለያዩ ያመኑት። ግን Maybe የሚፈልገው ከሆነ ዣቢ አሎንሶ ከዣቢ አሎንሶ ጋር እንመልከተው ብሎ ነው ያቆዩት። ግን ከዣቢ አሎንሶ ጋር በአጨዋወት መንገድ የሚስማሙ አይመስልም። ምክንያቱም ይሄኛው የዣቢ አሎንሶ ቡድን 3-4-3 ነው። ለ wide player ኦች ወይም ደግሞ ለመስመር ተጫዋቾች ምንም አይነት ቦታ የለውም። ምክንያቱም መስመሩን ለማጥቃት የሚጠቀምበት የ wing back ተጫዋቾችን ስለሆነ ከመስመር የሚነሱ ተጫዋቾች እንደ number 8፣ false number 8 ሆኖ ነው የሚጫወቱ ወይም ደግሞ inside forward በተለምዶ የሚባለው ማለት ነው። ቪኒ ጁኒየር እና ኪሊያን ምባፔን እንደ አጥቂ የሚጠቀም፣ ከነሱ ጀርባ ላይ ደግሞ ጁዲ ቤሊንግሃም ይጠቀማል ማለት ነው። ስለዚህ ደንበኛ የ wing ተጫዋቾች ለዚህ አሰላለፍ ቦታ የላቸውም። ተጠባባቂ ነው የሚሆነው ማለት ነው። ተጠባባቂነት ቦታ እንኳን ቢሆን 12ኛው የሪያል ማድሪድ ተጫዋች የሚመስለው፣ የመጀመሪያው ተቀያሪ የሚመስለው ደግሞ ጎንዛሎ ነው። አሁን የሪያል ማድሪድ ቋሚ ተጫዋች ነው። ምክንያቱም ደግሞ ኪሊያን ምባፔ ጉዳት ላይ ስለሚገኝ ማለት ነው። ጎንዛሎ ያሳየ በሚገኘው በጣም አስደናቂ performance ምክንያት ይሄኛው ሮድሪጎ ጎይሼስ ቦታ የሚኖሩ አይመስልም እና መልቀቁ እሙን ሆኗል። ከዣቢ አሎንሶ ጋር ተነጋግረዋል ነው የተባለ እና ተማምነዋል ስለ መልቀቅ ጉዳይ። ለዛ ነው ዣቢ አሎንሶ እያጫወተው ማይገኘው። ምክንያቱም ከጥቂት ሳምንት በኋላ ከክለቡ ጋር የሚለያይን ተጫዋች በቋሚ አሰላለፍ መጠቀም ልክ ነው ብሎ አላስብም። እናም ያስቀምጠው የሚገኘው ለዛ ነው። አርሰናል ከ Club World Cup በኋላ ለሪያል ማድሪድ official ጥያቄ ያቀርባል ተብሎ ይጠበቃል። ምክንያቱም የ Club World Cup አባል ስለሆነና እንዲሁም ደግሞ ሩብ ፍጻሜ ላይ ስለደረሱ በዚህ ሰዓት ላይ ጥያቄ ማቅረብ ልክ ነው ብሎ አያስብም። ግን ደግሞ ሪያል ማድሪድ እና ሮድሪጎ ጎይሼስ ለመለያየት አስበዋል። ምክንያቱም አባቱ ኤሪክ ጎይስ agent ኡም ጭምር ነው፣ አባቱም ጭምር ነውና በሪያል ማድሪድ ምቾት እየተሰማው ስላልሆነና እንዳልሆነ እንዲሁም ደግሞ እየተጫወተ ባለመሆኑ ተደጋጋሚ ቅሬታዎችን ያሰማ ነበር። አሁን ብቻ ሳይሆን በካርሎ አንቸሎቲ ጊዜም በመጨረሾቹ ወራት ላይ ተደጋጋሚ ጥያቄ ያነሳ ነበር። አሁን ክለብ እየፈለገለት እንደሚገኝ ነው የተሰማ የኤሪክ ጎይሽስ። እንግዲህ ሪያል ማድሪድ 2019 ላይ ነበር ገና በ18 ዓመቱ ከብራዚል ሊግ 40 ሚሊዮን ዩሮ አውጥቶ ይህን ተስፈኛ ተጫዋች አመጣው። ከዛ በኋላ የነበሩት ነገሮች ሁሉ ታሪክ ናቸው ማለት እንችላለን። ምክንያቱም በሻምፒዮንስ ሊግ ምሽቶች ውስጥ እየተቀየረ የገባ፣ በአንዳንድ ጨዋታዎች በቋሚ አሰላለፍ ውስጥ በጣም አስደናቂና አውሬ የሆነ የጎል አጨራረስ ብቃት እንዳለው እናውቃለን። ይህን ተጫዋች አርሰናል plan A ነው። ምክንያቱም ኒኮ ዊሊያምስ ወደ ባርሴሎና ይሄዳል ተብሎ ሲጠበቅ ነበር፣ ግን በዛው በአትሌቲኮ ቢልባኦ ኮንትራቱን እንዳደሰ ተሰምቷል። ስለዚህ አሁን የአርሰናል plan A የ wide player ሮድሪጎ ጎይሸስ ይሆናል ማለት ነው። ሶስተኛ መረጃችን እናድርስ። ታኬሂሮ ቶሚያሱ በአርሰናል ደጋፊዎች ዘንድ፣ በእኔም ጭምር፣ በብዙዎቻችሁም ደግሞ ይህን ኦዲዮ እየሰማችሁ ለምትገኙ ሰዎች ታኬሂሮ ቶሚያሱ እንደምትወዱት እርግጠኛ እሆናለሁ። በቅርብ ጊዜ ከተመለከትናቸው የአርሰናል squad ውስጥ በጣም ተወዳጁ ተጫዋች ይመስለኛል ታኬሂሮ ቶሚያሱ። ምክንያቱም ዝም ያለ ተጫዋች ነው። በጣም የላቀ የክለብ ፍቅር ያለው፣ ቢጫወትም ባይጫወትም ወይም ደግሞ በሚጫወትባቸው each minutes ለአርሰናል ያለውን ፍቅር በ performance ከሚያሳዩ ተጫዋቾች ውስጥ እንደ አንዱ ነው። ከአርሰናል ጋር እንደሚለያዩ አሁን እሙን ሆኗል። አርሰናል በጉዳት የተንገላታ ያለውን ተጫዋች የመታገስ ፍላጎት አላሳይም። እርግጥ ኮንትራቱ በሚቀጥለው ውድድር ዓመት ይጠናቀቃል፣ ወይም ደግሞ 2026 ሰኔ ላይ ይጠናቀቃል። አንድ ዓመት ብቻ ነው የቀረው። በጣም የረዥም ጊዜ ጉዳቶች፣ የጉልበት ጉዳት እያንገላተው ነው የሚገኘው። 2023 ላይ የጉልበት ቀዶ ጥገና አረገ፣ ግን አልተሻለውም። ከዛ በኋላ January ላይ 2025 ላይ እንዲሁ ተመሳሳይ የጉልበት ቀዶ ሕክምና አድርጎ የጉልበት ሕክምናውን ወይም የጉልበት ጉዳቱን ለረዥም ጊዜ ለመቅረፍ ተሞክሯል። ግን የሚመለሰው መቼ እንደሆነ ታውቃላችሁ? የዚህ 2025 እስኪጠናቀቅ ድረስ አይመለስም፣ ወይም ደግሞ እስከሚቀጥለው ጥር ድረስ አይመለስም። እናም አርሰናል እስከዚህ ድረስ መጠበቅ የፈለገ አይመስልም። ምክንያቱም ለመጨረሻ ጊዜ ለአርሰናል የአርሰናል ማሊያ ለብሶ የተጫወተው ጥቅምት 2024 ነበር፣ ከሳውዛምፕተን ጋር ባሸነፍንበት፣ ሳውዛምፕተን ባሸነፍንበት ጊዜ ማለት ነው። የጃፓናዊ 26 ዓመት ተጫዋች እናም አርሰናል በበቂ ሁኔታ እያገለገለ እንዳልሆነ መታየት ይቻላል። 2021 22 የእሱ ምርጡ season ነው። ምክንያቱም 20 ያህል ጨዋታዎችን ማበርከት ችሏል። ግን ከዛ በኋላ ባለፉት ሶስት season ኦች ውስጥ በድምር ማድረግ የቻለው ለአርሰናል 44 ጨዋታዎች ብቻ ነው። በጣም ጥቂት ነው። ይሄ ዲክላን ራይስ ወይም ደግሞ ዊሊያም ሳሊባ በአንድ ዓመት እንኳን ከሚያደርጉት የጨዋታ ቁጥር በታች ማለት ነው ያረገ ማለት ነውና አሁን ከአርሰናል ጋር መለያየቱ እሙን ሆኗል። ብዙዎች አሁን መለያየቱ እሙን ከሆነ በኋላ አርሰናል statement ካወጣ፣ እሱም ደግሞ የምስጋናና የአርሰናል ደጋፊዎችን የመሰናበቻ statement ካወጣ በኋላ የትኛው ጨዋታ ነው የእሱም best performance እያሉ ለመዘከር ሲሞክሩ ነበር። ምንም ጥያቄ የለውም። ከሊቨርፑል ጋር ያደረግነው ጥቅምት 2022 ያደረግነው ጨዋታ ላይና ሊቨርፑልን በኤሜሬትስ 3-1 ባሸነፍንበት ጨዋታ ላይ ያሳየው performance የኔ የብዙዎቹ የአርሰናል ደጋፊዎች best የሱ performance ይመስለኛል። መሐመድ ሳላን በጣም በግሩም ሁኔታ የተቆጣጠረበት ምሽት ማለት ነው። የአንድ ለአንድ የሞ ሳላን performance በጣም merge ያደረገበት አስደናቂ performance ኡ ነበር። እሱን ብዙ ሰው የሚረሳው አይመስለኝም። እኔም እሱን አልረሳውም። ግን አጠቃላይ በጣም ተወዳጅ ከሆኑ ተጫዋቾች አንዱ ኬረን ቴርኒ ከአርሰናል በጣም ተወዳጅ ተጫዋቾች አንዱ ነው። ተለያይቷል፣ ወደ ሴልቲክ አምርቷል። ፓርቲ ጀርጂኖ ከአርሰናል ጋር ኮንትራታቸው በመጠናቀቁ ተለያይቷል። አሁን ሌላኛው ታኬሂሮ ቶሚያሱ ተለያይቷል ከአርሰናል ጋር ማለት ነው። ታኬሂሮ ቶሚያሱ ከአርሰናል ጋር መለያየቱን ተከትሎ ወደ አርሰናል ሞስኬራ የመምጣት እድሉ፣ ክርስቲያን ሞስኬራ ወደ አርሰናል የመምጣት እድሉ ሰፊ እንደሆነ እየተዘገበ ነው የሚገኘው። ቫሌንሲያ የመጀመሪያውን ጥያቄ አልተቀበለም፣ ግን ሁለተኛው የአርሰናል ጥያቄ ይቀበላል ተብሎ ይጠበቃል። ስለዚህ ታኬሂሮ ቶሚያሱ በጣም versatile የሆነው የቀኝ መስመር የአርሰናል የተከላካይ መስመር ተጫዋች ከቦሎኛ ከመጣ ጀምሮ ግን በግራ መስመር ላይ እንዲሁም ደግሞ በመሀል ተከላካይነት ቦታ ላይ ሲጫወት የተመለከትነው ተጫዋች ጋር አርሰናል ተለያይቷል። ቶሚያሱ አርሰናል ደጋፊዎችን ለመሰናበት ካወጣው statement ላይ በጣም የወደድኩት ነገር ያሳለፈውን ጊዜ ካብራራ በኋላ፣ ብዙ ሰዎችን ካመሰገነ በኋላ መድፈኛ በመሆኔ ኩራት ይሰማኛል። ከዚህ በኋላ ለዘላለም መድፈኛ ሆኜ እኖራለሁ ነው ያለ። ለዘላለም መድፈኛ ሆኜ እኖራለሁ ነው ያለ። ብዙዎቻችሁ የምትረሱት አይመስለኝም። እኔም መርሳት ከማልችላቸው ጥቂት ጊዜ ብቻ አርሰናል ማሊያ ከለበሱ ግን ብዙ ዓመት ከቆዩ ተጫዋቾች ውስጥ እንደ አንዱ አድርጌ ማስታውሰው ይመስለኛል። ታኬሂሮ ቶሚያሱ እና አርሰናል በይፋ ተለያይቷል። የዛሬ ቆይታችን ከእናንተ ጋር ይህን ይመስል ነበረ። አብራችሁኝ ስለነበራችሁ ደግሞም እስከ መጨረሻው ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ቀናችሁ ብሩህ ይሁን።